በተለያዩ አካባቢ እኮ የሚነሱ ግጭቶች የ resource ግጭት ናቸው። So ውጡልኝ አትውጡልኝ የሚባለው ግጭት በራሱ ዴሞክራሲ የብሔር issue ይሰጣቸዋል እንጂ ራሳቸው resource ናቸው የሚሉት አለና በምን መልኩ ተፈቱ? እስቲ ኢትዮጵያ ውስጥ የነበሩ ግጭቶች ሌሎቹ እንዴት ፈታናቸው? ግጭቶች ውስጥ የ resource አይደሉም ወይ? ያልተፈቱትስ ሊፈቱ ያልቻሉበት ምክንያት ምንድን ነው የሚል ጥያቄ ቢነሳ።
አመሰግናለሁ። እሺ፣ ቅድም ለማንሳት ሞክሬያለሁ። ያ resource ኦች በሌላ ባለዎች ካልተደገፉ፣ መልካም አስተዳደር ከሌለ፣ ፍትሐዊ የሀብት ክፍፍል ከሌለ፣ ጥሩ መንግስት፣ ጥሩ አስተዳደር ከሌለ፣ በሌሎች ባለዎች እርግማን ናቸው። Resource cult እያነሳሁት ቅድም እሱን ነው። Resource ብቻ ስላለን ግጭትን ልንከላከል አንችልም። በተቃራኒው ደግሞ ማለት ነው። ሁሉንም ነገሮች አስተባብረን ነው መስራት ያለብን። ሰላምም እንዲሰፍን ምን መኖር አለበት? መልካም አስተዳደር መኖር አለበት። ሁሉን ነገር በአግባቡ ቅድም እንዳልኩት ነው። ለምሳሌ ኢትዮጵያን ብንወስድ ፌዴራሊዝም ነው እየተከተለች ያለችው። ፌዴራሊዝምን ስንከተል አንድ ክልል ከሌላ ክልል በሀብት ሊበልጥ ይችላል፣ በስፋት ሊበልጥ ይችላል። ሀረሪንና ኦሮሚያ ልናወዳደር አንችልም አደለ? በ size ም በህዝብ ብዛትም የተለያዩ ናቸው። ይሄንን proportionally distribute ልናደርግ የምንችለው fiscal federalism ን ተጠቅመን ከአንዱ ጋር ያለውን surplus ወደ ሌላው ስናደርግ ነው። አለበለዚያ
ለምሳሌ የ resource ግጭት ሆነው ወይ ግጭቶች ሆነው resolved የሆኑ የተፈቱ አሉ። ግጭት ሆኖ ደግሞ እስካሁን ያልተፈቱ አሉ። በምን አግባብ ተፈቱ? እንደዚህ አይነት ግጭቶች ኖረውስ ያልተፈቱትስ ለምንድን ነው ያልተፈቱት የሚለውን እርስዎ እንዴት ያዩታል? እንደው
እሺ፣ መነሻው system መዘርጋትና resource ን መጀመሪያ መከላከል ነው አይደለም የሚቀድመው ሁሉን ነገር። ግጭት ከመነሳቱ በፊት ምን እናደርጋለን? እናስማማለን አይደል? ለማስታረቅ እንሞክራለን። ስለዚህ የመጀመሪያው step እሱ ነው። System እንዘረጋና ግጭት ውስጥ ከመሄዳቸው በፊት የሆነ ክልልና የሆነ ክልል፣ የሆነ ክልልና ፌዴራል መንግስት ከመጋጨታቸው በፊት system ያስፈልጋል። ከ system አልፎ ግጭት የሚነሳም ከሆነ ወዴት ነው የምንሄደው? ህግ ያስፈልገናል፣ ስርዓት ያስፈልገናል አይደለ እንዴ? ፍርድ ቤት ሄደው ወይ ፌዴሬሽን ምክር ቤት ሄደው ወይ constitutional court የሚባል ነገር አለ አይደለ? የህገ መንግስት ፍርድ ቤት እኛ ሀገር የለም እንጂ እሱን አሁን የኛ የፌዴሬሽን ምክር ቤት እና የህገ መንግስት አጣሪ ጉባኤ እሱን ተክተው እየሰሩ ነው። ወደዛ ሄደን ልንፈታ የምንችልበት system ያስፈልገናል። አለበለዚያ ወዴት ነው የሚካሄደው? በዛም ማንፈታቸው ከሆነ ወዴት ነው የሚካሄደው? ወደ ግጭት ይሆናል ማለት ነው። ወደ መፈታተን፣ ጉልበቴ ልፈት ነው፣ በቃ እኔ ይሄ ያለኝ እኮ ለምን ይምጣና ይሞክረኝ፣ በመሬቴ ነው የምዋጋው የሚል ነገር ውስጥ ሊመጣ ይችላል። ስለዚህ resource ኦች ግጭትን ሊፈጥሩ ይችላሉ፣ እርግማን ሊሆኑ ይችላሉ። ዝም ብለን ስላደግን፣ resource ኖሮን ስላደግን ብቻ ግጭትን ልንከላከል አንችልም ነው።